አዎ ለሴት ልጅ ደስ የሚል እርካታ ይሰማኛል። ከዚህ በኋላ ምንም ነገር ባለማድረግ ከመሬት ተነስታ ጓደኛዬን ታፈቅረዋለች። የገዛ ጓደኛ ምንድን ነው ምክንያቱ? ሰው ምንድን ነው ይህ ልጅ የዚህ ያክል እንደዚህ ለሴት ልጅ ጥላቻ አለው? ምንድን ነው የደረሰበት ነገር ይላል። እኔ በራሴ angle ከአንድም ሶስት ያልኩሽን ታሪክ አሳለፍኩ። የነበረኝን ንብረት ሸጥኩ። የገዛ ሴቶች ተባብረው እንደዛ ከስራ ማስባረር ማለት ለሴት ልጅ ታሪክ ወንዳ ወንድ መሆን ስላልቻልኩ ነው እንዴ ያልኩሽ? ማለት ዝምታዬ ነው ለእነሱ ማዘኔ ነው እወድሻለሁ መቼም እንደዚህ ላለሁ በማለት ነው። ወንዳ ወንድ መሆን ማለት መቀጥቀጥ ነው። ወንዳ ወንድ ማለት ሌላ ሴት ጋር ሄዶ መማገጥና መምጣት ነው። ትዳር ተይዞ ወንዳ ወንድነት ማለት እዚህም እዛም ዘባርቆ ጠጥቶ መጥቶ የሆነ የሆነ ነገር መሆን ነው።
ሰላም ሰላም፣ ውድ የጥላ ሚዲያ ቤተሰቦች እንደምን ሰንብታችኋል? እንግዲህ በየሳምንቱ የምናቀርብላችሁ ፕሮግራም ያው እንደቀጠለ ነው። እንግዲህ እስኪ ዛሬ እንግዲህ ድጋሚ ዛሬም ከሷ ጋር እስኪ ወንዶችን እንፈትናለን። እንግዲህ ሜላት ዛሬ ምን ትያለሽ? እስኪ ምን አይነት ሰው የሚያጋጥመን ይመስልሽ?
አይታወቅም። ያው ይሄ የእድል ጉዳይ ነው። ማለት መልካም ሰውም መጥፎ ሰውም ልናገኝ እንችላለን። ያው አብራችሁን ከሆናችሁ ምን አይነት ሰው ልናገኝ እንደምችል አብረን እንመለከታለን። ያው ስለምትከታተሉን ከልብ እናመሰግናለን። አብራችሁን ቆዩ።
እንግዲህ ቤተሰቦቼ ያው እንዳለችው አብራችሁን ከቆያችሁ የምታዩት ይሆናል። እንግዲህ ቤተሰቦች አብራችሁን ቆዩ፣ ተከታተሉ። Like፣ share፣ subscribe እንዳይረሳ። እወዳችኋለሁ።
እሺ ያው እንግዲህ አሁን ምን እንደማደርግ አላውቅም፣ ግን እስቲ የሆነ የሚመጣ ሰው ይታየኛል። እስቲ እድላችንን እንሞክር። ይቅርታ ይቅርታ አባት፣ የሆነ ነገር ላስቸግርክ ነበረ። በጣም ከይቅርታ ጋር አጋጣሚ አካባቢውን አላውቀውም እና ቦርሴን መነተፉኝ እና የትራንስፖርት ብር ካለክ ተባበረኝ።
የለኝም የለኝም።
ወይ በእናትህ አባት
የለኝም። አንቺ ምንድን ነው የምትጋተችኝ? የለኝም።
አይደለም አላውቀውም አካባቢውን። ለዛ ነው።
ተይኝ፣ ወደዛ እባክሽ፣ ወደዛ ሂጂ።
ምን ችግር አለ? ኧረ ለምን አትረዳኝም አባት?
ምን ማለት ነው? ወደዛ ሂጂ።
ሰላም ነሽ አባት? እንዴት ነሽ?
እንዴት ነሽ?
አማን ሰላም ነው።
አሉ። ሰላም ነው።
አለሁልሽ brother።
ምን ነው?
ትንሽ እርቦኝ ምናምን ነገር የሆነች አንድ 20 ብር ወይ 30 ወይ ቁርስ አልበላሁም እስካሁን።
አብሽር አብሽር አብሽር፣ አይዞን አይዞን አይዞን። ምን ደርሶብሽ?
የሆነች ነገር እዚህ ብሬን ወስደውብኝ ታውቂያለሽ?
አብሽር።
ያው ለሰፈሩ አዲስ ነኝና።
ያጋጥማል ያጋጥማል። እኔም እንዳንቺ አይነት ታሪክ አሳልፌያለሁ። እሺ አይደብርም።
አዎ አዎ፣ አመሰግናለሁ። እሺ በጣም አባቴ በጣም thank you። እሺ አባቴ በጣም ነው የማመሰግነው።
ችግር የለውም ችግር የለውም።
እውነት መልካም ሰው ነው።
ችግር የለውም። ችግር የለም ወንድሜ።
እሺ አባቴ thank you።
እንዴ አንቺ ጉደኛ!
ምን ነው?
ለካ ይሄን የመሰለ መኪና ይዘሽ ነው እንዴ እርዳኝ ምናምን እያልሽ አውቀሽ ነው?
አይ እኔ አውቄ አይደለም። ማለት የሚረዳኝ ሰው ካለ ብዬ ነበር እዚህ አካባቢ የመጣሁት። የሚረዳኝ ሰው የለም። በቃ ምን ነው?
አይ ምንም፣ ይሄን የመሰለ መኪና ይዘሽ እንዴት ለእርዳታ ቆምሽ ብዬ ነው ስትጠይቂኝ።
እኔ የሚረዳኝ ሰው አገኛለሁ ወይ እዚህ አካባቢ ላይ ምን አይነት ደጋግ ሰዎች አሉ የሚለውን ነገር ለማየት ነበር የመጣሁት። ግን እንዳሰብኩት አልሆነልኝም። ያው አንተም ልትረዳኝ ፈቃደኛ አይደለህም። በቃ።
አልተረዳሽኝም። ይኸውልሽ በጣም ተናድጄ ስለነበር ነው ቅድም እንደዛ ያደረኩሽ። ስለ እውነት እንጂ ማመናጨቅ
ማለት ምንድን ነው የሚያናድድ ነገር ምን አለ? እርዳኝ ማለቴ ነው የሚያናደው?
ያው ማመናጨቅ ፈልጌ አይደለም፣ ነገር ግን በቃ እኔ የደረሰብኝን ስለማታውቂ ነው።
እየቀለድክ ነው ማለት ምንድን ነው የደረሰብክ ነገር?
እሱን መኪና ውስጥ ገብተን ብናወራ ይሻል።
ማለት ለምን?
መኪና ያንቺ ነሽ መሰለኝ።
አዎ የኔ ነው፣ ግን እኔ እናንተ አንድ መኪና ውስጥ ገብተን የምናወራበት ምንም ጉዳይ የለም። ማለት ልትረዳኝ እንኳን ፈቃደኛ ያልሆነ ሰው እንዴት ነው ላስገባ የምችለው?
በጣም ይቅርታ፣ እንደዛ መሆን ፈልጌ አይደለም። በቃ አንቺ እኔ ላይ የደረሰውን ጠባሳ ስለማታውቂ ነው። በጣም ይቅርታ።
ማለት ምንድን ነው የዚህን ያህል ማለት አሁን እኮ አንተ ልትረዳኝ ፈቃደኛ አይደለም እና ለምንድን ነው መኪና ውስጥ አስገብቼ ላልነግርህ የምችለው?
እባክሽ ተረጂኝ፣ ገብተን አናወራ።
Okay እሺ።
ግባ። እሺ፣ እና ምን እያልከኝ ነበረ?
በጣም ይቅርታ ስለቀደሙሽ፣ በጣም ካስቀየምኩሽ በጣም።
አዎ፣ እንደ እውነቱ ከሆነ በጣም አስቀይመኸኛል። ምክንያቱም የጠየኩህ ነገር በጣም ቀላል ነገር ነው። ካለክ የተወሰነ ነገር እንድትሰጠኝ ነው። እና ደግሞ በየአካባቢው ምን አይነት ደጋግ ሰዎች አሉና እኔን ሊረዳኝ ፈቃደኛ የሆነ ሰው አለ ወይ የሚለውን ነገር ለማየት ነበረ። ግን ያው እንዳየነው ከሆነ ምንም አይነት ሰው እንደሌለ ነው።
ልክ ነሽ። ነገር ግን በቃ ተናድጄ ስለነበር ያው ጥሩ mood ላይ አልነበርኩም ታውቂያለሽ። ለዛ ነው እንጂ ከመሬት ተነስቼ መቼስ ማስቀየም ፈልጌ
እኮ አይደለም። ማለት ምንድን ነው አሁን እኔ ለምሳሌ አሁን እኔ እናንተ አንተዋወቅም እና ምንም ያስቀየምኩህ ነገር የለም እና የሆነ መንገደኛ ነገር ላለክ እንደዛ ማመናጨቅ ማለት የለኝም እኮ አንድ ነገር ነው። ግን የዚህን ያክል አመናጭ ምናምን ነገር የሚያስብል ጉዳይ አልነበረም።
አዎ፣ አልገባሽም። ይኸውልሽ እንዴ ብዬ ላስረዳሽ፣ በቃ ለሴት ልጅ ያለኝ አመለካከት በጣም የወረደ ነው። ማለት በቃ ከአንድም ሁለቴ ሶስቴ ስራ ቦታዬም በሰፈሬም ፍቅረኛ ነበረችኝ። በቃ በጣም መጥፎ መጥፎ ጠባሳ ነው ያደረብኝ እና ከዛ አንጻር ነው እንደዛ ላደርግሽ የቻልኩት።
ይቅርታ አልገባኝም። ማለት በህይወትክ አላቅም ምን አይነት ነገር እንዳጋጠመ፣ ግን አሁን እንዳልከው ከሆነ ፍቅረኛ ምናምን አልክ። እኔ እኮ ምንም አይነት ነገር አልጠየቅኩም። የጠየቅኩህ እኮ እርዳኝ ነው። ቦርሴ ተወስዶብኛል፣ የተወሰነ ወደ ሰፈሬ የምመለስበት ገንዘብ ነው ያልኩህ አይደል? ምን ያገናኘዋል? ማለት አንተ ከደረሰብክ ነገር ጋር እኔ ምን ያገናኘኛል?
ገብቶኛል፣ የአንቺ አባባል ገብቶኛል። ነገር ግን እንደምታስቢው አይደለም። ይኸውልሽ የፍቅረኛዬ ሰፈርና እኔ ያለሁበት መኖሪያ ቦታ አንድ ነው እና መጥፎ በደል ነው የበደለችኝ ከሚባለው በላይ። ስራ ቦታ እንደዚህ በቃ ሴቶቹ በጠቅላላ ለእኔ ወይ እንደዚህ ነው እንደዚህ አይደለም ብቻ ከስራ ለማስወጣት ምናምን በቃ አይምሮዬን የመጨረሻ ነው የበረዙት ማለት ነው። እና የዚህን ያክል ለእነሱ ያለኝ ጥላቻ እንዲህ ብዬ አልነግርሽም። ከአንድም
ማለቴ ጥላቻ ማለት ጥላቻ ካንተ ጋር በነበራቸው ሰዎች ግንኙነት ነው ወይስ ማንኛውንም የማታውቀውን ሰው ነው የምትጠላው?
No, no, no፣ አይደለም። በቃ ሴት ልጅ በተመለከተ ከአንድም ሶስቴ የስራ ቦታዬን ትተሽው ከአንድም ሶስቴ ጓደኞች ነበሩኝ፣ የሴት ጓደኛ እንደዚሁ ማለት እኔን ከመጉዳት ወይ አይምሮዬን ከመበረዝ ውጭ ምንም የጠቀሙኝ ነገር የለም። ስራ ቦታም እንደዚህ ከስራ ያስባረሩኝ፣ እንደምታየኝ እንደዚህ አልነበርኩም። ብዙ ነገሮች የነበረኝ ሰው ነኝ እና አጥቻለሁ በእነሱ የተነሳ ማለት ነው።
ማለት የዚህን ያህል ምን አይነት በደል ቢበድሉክ ነው ከራስህ አልፎ ጭራሽ ማንኛውንም የምታያትን ሴት already በቃ በጣም ነው የምትጠላው? ማለት ለአይን ሁላ እየደበረክ ነው ማለት እኮ ነው።
አዎ፣ በትክክል በትክክል። ማለት መግለጽ ያለብኝ እንዴት ብዬ
ማለት ይሄ ነገር እኮ ስህተት ነው። ከተረዳኸው አሁን እያልከ ያለኸው ነገር በጣም ትልቅ ስህተት ነው። ምክንያቱም እሺ በእርግጥ እኔ ያንተ ህይወት ውስጥ ገብቼ ያንተ ማንነት አላውቅም፣ ምን ይድረስብህ አላውቅም። ግን ምንድነው በዚህ ያክል ደረጃ የሰው ልጅ መጥላት ለእኔ ተገቢ ነው ብዬ አላስብም። ምናልባት እሺ እነዛ ያደረሱብክ ነገር አለ፣ እነሱን ጥላ፣ ግን ምንም ያላደረክን ሰው መጥላት ማለት እኔ እንጃ አላውቅም። ማለት እንዴት አርገህ ብታየው ነው ነገሮችን?
አይደለም፣ አይደለም፣ እንደምትይው አይደለም፣ እንደምትይው አይደለም። ሴት ልጅ ከባድ ነች ለእኔ። ስለሌላው አላውቅም። ማለት እንዴት ብዬ እንዳወራሁሽ እንደሆነም አላውቅም። ብቻ እኔ ላይ የደረሰውን ነገር እኔ አንድ በአንድ እንዲህ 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 ብዬ ማውራት አይጠበቅብኝም አይደል?
ማለት አሁን እኔ እኮ ካልነገርክኝ አንደኛ ነገር ላውቅ አልችልም ምን እንደደረሰብህ። ሁለተኛ ነገር ደግሞ የሆነ እኔ ለእኔ እያለባበስክ ነው ብዬ ነው ማለት እዛ ጋር ቅድም ያደረግከውን ስህተትህን ላለማመን እየፈጠርከው ነገር ነው ብዬ ነው የማስበው። ምክንያቱም ምንም አሁን ሴት ልጅ ጎድታኛለች ምናምን ብለህ እኔ እርዳኝ ምናምን ስላልኩክ በቃ ሴት ልጅን ስለጠላክ ምናምን ማንቋሸሽ እኔ ልክ ነው ብዬ ስለማላስብ ማለት ነው።
የደረሰብኝን አንቺ ስለማታውቂ ነው።
እኮ ምንድን ነው የደረሰብክ ማለት?
ማለቴ ከንብረቶች ንብረት ነበረኝ፣ ከእያንዳንዳቸው ነገር በቃ እኔ እንደዚህ አጥፍቻለሁ የምለው ነገር በራሴ ዙሪያ ምንም ነገር የለም። ነገር ግን ከአንድም ሶስት ጓደኛሞችን እየቀየርኩ ማለቴ በቃ ፍቅረኛሞች ነበሩ። ነገር ግን በቃ በራሳቸው መንገድ ነው ጥለውኝ እየሄዱ ያሉት እንጂ እኔ ምንም ማስቀየሚያቸው አላውቅም ብዬ ነው ማምነው። እንደኔ።
እኮ ምናልባት ይቅርታ ግን ደፈርሽኝ አትበለኝና አንተ ሳታውቀው የራስህ ስህተት ቢሆንስ? ማለት እነሱ ጥለው ሊሄዱ የቻሉበት።
በጭራሽ በጭራሽ እንደምታይኝ አይነት ሰው አልነበርኩም ነው የምልሽ። እንዳንቺ አይነት ያማረ መኪና ነበር፣ በሴት የተነሳ ነው ያጣሁት። ስራ ቦታ አሪፍ ስራ ቦታ ነበረኝ፣ በሴት የተነሳ ነው። አንዱን ከአንዱ አንዱን ከአንዱ እያቀናጁ ምን እያሉ ሴቶቹ ራሳቸው ከስራ ቦታ እንድባረር ያስደረጉኝ።
የዚህን ያህል ቆይ እነሱ እንደዚህ አንተ ላይ ጥላቻ
አላቅም አላቅም። በቃ ለዛ ነው ለሴት ልጅ ያለኝ አመለካከት የወረደ ነው የዘቀጠ ነው የምልሽ እንጂ ከመሬት ተነስቼ
እኮ በእርግጥ ልክ ነው። ግን ግፋ ቢል አንድን ወይም አንድ ሁለት ሶስት ሰው እንደዚህ የተወሰነ ሰው እንዲያደረገኝ ብለህ ግን ሙሉ በጅምላ ሴቶችን መጥላት ተገቢ አይደለም። እና ደግሞ እኔ እዚህ ጋር የተቀመጥኩት ራሱ ሴት ነኝ እና ሴቶችን የዘቀጠ ምናምን ስትል እውነት እኔንም እየተናገርከኝ ነው። እና አነጋገርን በመጀመሪያ ደረጃ ተስተካክል። ሲቀጥል ደግሞ ይሄ አንዳንድ ጊዜ ከሰዎች ጋር ነገሮችን share በምታደርግበት ጊዜ የሆነ በህይወትህ የሆነ አንዳንድ ለውጦችን ታያለህ። ምናልባት እንዲህ በውስጥ መያዝክ ይሆናል አንተ ህይወት ላይ ለውጥ ልታገኝ ያልቻልከው።
ምን ከዚህ በላይ መጎዳት ምን አለና ብዬ
አይደለም ማለት ምንድነው ጉዳዩ? የዚህን ያክል ደረጃሽ መኪና ነበረ ካጣክ ከስራ ተባረርክ፣ ይገባኛል። በጣም በእጅክ ያለን ነገር ማጣት በጣም ከባድ ነው፣ እሱ ይገባኛል። ግን እንደዛ ልታጣበት የቻልከው ምክንያት ምንድነው? የኔ ስንፍና ምንድነው ብለክ ራስህን ልትመለከት አልቻልክም?
የኔ ስንፍና ምን ብዬ ከነዛ ሁላ ንብረቶችና ከስራዬ ቦታ መባረሬ የኔ ስንፍና ምንድነው ብዬ ማመን አለብኝ?
ማለት አንድ ቢሆን okay እሺ የራሱ እንትን ነው ይባላል። ሁለት ሶስት ነው እንዳልከኝ ከሆነ እና በተመሳሳይ ሁኔታ እንደዛ ሊኮንበት የተቻለ ምክንያት ምንድን ነው? ማለት አንተ ምን ብታደርግ ነው በተመሳሳይ ማለት ካለፈው ነገር ካትማርም አንደኛ ነገር ማለት ነው። ሁለተኛ ነገር ደግሞ እኔ እንጃ አላቅም፣ ብቻ ምን ማለት እንዳለብኝ አላቅም። ግን ምን ያህልም እኔ በእርግጥ ይከብዳል እኮ ግን ሁሉንም ሰው እንዲህ በአንድ አይን ማየት በራሱ እኔ
እንዴት አሊ ማለቴ ያማረ መኪና ነበረኝ፣ እንደዚሁም የኔ ብዬ አጣችኋለሁ ብዬ የማላስበው ፍቅረኛሞች ነበረኝ።
እኮ ቆይ በምን አይነት ሁኔታ ብትሆን ነው ማለት
በተለያየ አይነት angle፣ እኔ በተለያየ angle ማለት ህይወት እስከ መመስረት ገብቶሻል። መኪና የሚያክል ነገር ይዘሽ ስራ እየሰራሽ ህይወት ለመመስረት ትጀምሪያለሽ። አይ አላውቅም፣ ሴት ልጅ ጨካኝ ነች እንደኔ ገብቶሻል። ምክንያቱም ምንም ሳናደርግ ህይወት እየመሰረትን እየተኖረ ከመሬት ተነስታ ጥላ መሄድ።
አብራችሁ ነበር የምትኖሩት?
አብረን ነበረ። የመጀመሪያው ከመሬት ተነስታ ብቻ ጥላ ብን ብላለች የለችም።
ማለት ከዛ በኋላ ልትፈልጋት ምናምን አልሞከርክም?
አዎ የት የት ብዬ ቤተሰቦቿ ጋር ሄድኩ፣ የለችም።
ማለት በምን አይነት ምክንያት ልትሄድ ትችላለች? ማለት እሷ ህይወት ላይ የተፈጠረ ነገር ቢኖርስ አንተ የማታውቀው ነገር እሱን ነገር ለማጣራት አልሞከርክም?
ምንም እንግዲህ እኔ ከስራ ወደ ቤት ከቤት ወደ ስራ ነው። ምንም ምንም የምንነጋገርበት ነገር የለም። እኔ ብዙ አይነት ነገር ውስጥ ከተተች ማለት ብዙ ነገር እንዳስብ አድርገች እና ቤተሰቦቿ ጋር ሄድኩ፣ ጠየቅኩ። እዚህ መታ አታውቅም አሉኝ። ከመሬት ተነስቶ ከዛ እንዲሁም ተደወለልኝና የሆነ ጊዜ እንደዚህ እንደዚህ ቦታ ላይ አየናት ተባልኩኝ። ከሆነ ጊዜ በኋላ ማለት ከመሬት ተነስታ ምንም ሳላደርግ እንደዚህ አይነት ነገር ተደረገ። ስለዚህ እኔ ጥፋተኛ ነኝ ብዬ ከራሴ ጋር መወቃቀስ ጀመርኩ። ግን አይደለም ምንም እንትን ያልኩት ነገር የለም። ትቼ ተውኩትና በድጋሚ እንደዚሁ ብቻ ምን አለፋሽ ሶስት ሴቶች በተለያየ አይነት ታሪክ ያጠፉበት part ምንም ምንም የታየ ነገር የለም። ግን ጥለውኝ ይሄዳሉ እንደዚሁ። ስለዚህ ከዚህ በላይ ጭካኔ፣ የመጨረሻዋም እንደዚሁ መኪናዬን አሽጣ ስራ ቦታዬ አብረውኝ የሚሰሩ ሰራተኞች በጠቅላላ ሴቶቹ እኔ ላይ እንደዚህ ትኩረት አድርገው ከስራ እንድባረር ሲያደርጉ ለሴት ልጅ ያለኝ ቦታ ታዲያ ሰፊ መሆን አለበት።
እንደምትለው ከሆነ በጣም ያሳዝናል እውነት። ግን እነሱ ለምን እንደዚህ ሊያደርጉ ማለት በስራ ተፎካካሪ ምናልባት ከሆንክ ቅናት ምናምን ነገር ይሆናል ወይ?
የፈለገ ነገር ይሁን የፈለገ ነገር ሴት ልጅ መቼስ በስራ ፉክክር ከወንድ ጋር ፉክክር አትያያዝም
ነው። ግን ማለት አንዳንድ ጊዜ የነገሮች መገጣጠም ሊሆን አይችልም ማለት በእርግጥ ከአንድ ሁለት ሶስቴ በተደጋጋሚ በሴት ልጅ ተጎድተሃል በፍቅር ህይወትህ። ከዛ ደግሞ በስራ ቦታ ደግሞ ይሄ አይነት ነገር የደረሰብህ በሴት ልጅ ነው እና ያ ነገር መገጣጠም አይመስልህም? ማለት የነገሮች ሁኔታዎች ይሆናሉ እንደዛ አንተ ላይ ተጽዕኖ የፈጠረብህ።
መልካም መሆን ይመስለኛል። መልካም መሆኔ ይመስለኛል እንደዚህ አይነት ነገር እንዲደርስብኝ ያደረገኝ።
መልካምነት እኮ በጣም ጥሩ ነገር እና በምላሹ ጥሩ ነገር የሚያስገኝ ነገር ነው እንጂ መልካምን እንዴት ክፋትን ወደ ህይወትህ ይዞበት ሊመጣ ይችላል?
No፣ አይወዱም ብዬ ነው ማስበው።
Okay፣ እነሱ
ሴቶቹ መልካም መሆንን አይወዱም። አየሁ፣ ከአንድም ሶስት ሴት አየሁ አልኩሽ። ስራ ቦታም እንደዚህ ምንም ያገናኘ ነገር የለም። ስራ እኔ ከስራ እወጣለሁ፣ ቤት እገባለሁ። እኔ ላይ ክፉ ከሆኑ የኔ መልካምነት ነው ክፉ ማለት አላውቅም።
ስለዚህ እያልክ ያለኸው ክፉ ብሆን ኖሮ ምናልባት መጥፎ ነገር ወደ እኔ ህይወት አይመጣም ነበር።
በትክክል በትክክል።
ስለዚህ ለእኔ መልካም ነገር ያላደረግከው አንተ ህይወት ላይ መጥፎ ነገር እንዳይመጣ ነው ማለት ነው።
አዎ፣ በደንብ በደንብ። የት አውቃለሁኝ ያማረ መኪና ይዘሽ።
No አይደል ሳይሆን ምን እንደሆነ ታውቃለህ? አሁን ጥሩ ነገር እኮ ነው ያገኘሁት ብለህ ታስባለህ ባለመስጠት።
አሁን ለሴት ልጅ ደስ የሚል እርካታ ይሰማኛል። ከዚህ በኋላ ምንም ነገር ባለማድረጌ ካጣሁት ንብረት አንፃር።
ግን ቅድም ይቅርታ ስጠይቀኝ ነበር።
አዎ።
እርዳኝ ብዬ ስላልረዳኸኝ እንትን ደብሮክ እኮ ደብሮክ ብቻ ይቅርታ ብለኸኛል።
የደረሰብኝን ነገር አዎ።
ስለዚህ እንዴት ነው አለማድረግህን ይቅርታ እያስጠየቅክ አሁን ይሄ ምንድነው? እኔን ለመሸወድ እያደረግክ ነው ማለት እኔም ብቻ ሳይሆን ከራስህ ጋር ትግል ነህ ብዬ ነው የማስበው። Because መጀመሪያ በደረሰብክ ነገር ሴቶችን ላለመርዳት ወስነሃል እና እኔ ስጠይቅክ በዛ ስሜት ውስጥ ሆነህ አለፍከኝ። ግን ደግሞ ሁኔታውን ቆም ብለህ ስታስብ ያ ነገር ልክ አለመሆኑን ተረዳክ አይደለ?
አዎ አዎ
ስለዚህ አሁን ይሄ ምንድነው ነገሮች የፈጠሩብክ ነገር ነው እንጂ ሳይኮሎጂ አንተ ላይ እንደዛ እንድትሆን ያደረገክ የማንነትህ አይደለም። በመጀመሪያ ደረጃ እኔ የሚመስለኝ እንደዛ ነው።
አዎ፣
ምክንያቱም ተመልሰህ መጥተህ ይቅርታ ስለጠየቅከኝ ማለት ነው።
በትክክል። ማለቴ ያ ተፈጥሮ አይደለም ገባሽ? ከጊዜ በኋላ የመጣ ባህሪ ነው።
በቃ እሱን ነው እያልኩ ያለሁት። አዎ። እና ከዚህ በኋላ ሌሎች ሴቶችን በእንደዚህ አይነት ሁኔታ በጅምላ ባትጠላ ባይ ነኝ። ማለት በእርግጥ በገጠመኝ ነው እናንተ የተገናኘነው፣ የሰው ልጅ መገናኛው ብዙ ነው። ግን ያው ከተገናኘን አይቀር ልምከር ብዬ ነው እንደ ጓደኛም እንደ እህትም እንደዚህ መሆን የለብህም። ምክንያቱም አሁንም ቢሆን ጭንቅላትን እያቆሰልክ ውስጥን እያሳመምክ የራስን ህይወት ልታሻሽል አትችልም። ይቅርታ ግን በጣም ጨቀጨኩክ። ግን ሁሉንም ሴቶች በጅምላ እንደዚህ መጥላት እኔ አለብክ ብዬ አላስብም። ማለት የራስህ የደረሰብክ ነገሮች በቃ already እነሱ ጠላሃቸው። ከዛ በኋላ ደግሞ ህይወት ይቀጥላል። በአዲስ ማንነት በአዲስ መንፈስ ነው እንደዚህ መሆን ያለብህ። ምክንያቱም ያው ነገሮች የተፈጠሩብክ የዛ ነገር እንትን ነው እንጂ ይሄ እንጃ ብቻ ልክ አይደለም። እንደኔ እውነት ልክ አይደለም።
ቆይ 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 ቆይ፣ በጣም ይቅርታ፣ በጣም ይቅርታ።
ችግር የለውም።
እና ይኸውልሽ አንቺ በእኔ ቦታ ብትሆኚ እኔ የደረሰብኝን ነገሮች በጠቅላላ ለምሳሌ ይሄ ንብረት አለሽ፣ ቆንጆ መኪና አለሽ። ይሄ ንብረትሽን በወንድ ልጅ ብታጪ ለሱ ብለሽ መስዋዕት ከፍለሽ ምን ብለሽ ምን ብለሽ ያለውን ነገር ማለት ያው ለአንዳንድ ለውጦችም ሊሆኑ ይችላሉ። በእንደዛ አይነት ምክንያት አሽጦሽም ሆነ ለዛ ለህይወትሽ ብለሽ ሽጠሽ አጥተሽ በዛው ከፍቅርሽም አልሆንሽ ከመኪናሽም ከንብረትሽም አልሆንሽ ሄድሽ። እሱ ነገር አንቺ ላይ ቢደርስስ? ሁለት ከመሬት ተነስተው ስራ ቦታ ላይ ማለት ተከብረሽ እየሰራሽ አሪፍ ተከፋይ ሆነሽ ወንዶች ተቀናጅተው ያለ ምክንያት ምንም ምንም ያገናኛችሁ ነገር የለም ከመሬት ተነስተው እንድትባረሪ ቢያስደርጉሽ አንቺ በእኔ ቦታ ሆነሽ አንቺ ላይ ተከስቶ እስቲ ምን ይመስልሻል? ማለቴ አንዳንዴ ሰው በራሱ ላይ ካልደረሰ በተአምር አሁን እኔ ማንም ሰው ሊያምነኝ አይችልም። ማለት ሴት ልጅ ላይ እንደዚህ ሆንኩኝ፣ ሴት ልጅ በቃ እንደዚህ ያደረገችኝ፣ እንደዚህ እንደዚህ፣ ማንም በእኔ ቦታ ሆኖ ያየው ሰው የለም። ይሄን ነገር አንቺ ነሽ በነገራችን ላይ አሁን ላይ አግኝተሽኝ በድንገት እዚህ ቁጭ ብለን የነገርኩሽ እንጂ ታሪኩን በውስጤ አምቄ ለብዙ ጊዜያቶች አስቀምጬው ነበረ። ገብቶሻል? ሰው ግን አቤት ለሴት ልጅ ያለው ቦታ አቤት እንደዚህ እንደዚህ ከመሬት ተነስቼ እንደዚህ መሆን ይመስልሻል? አይደለም። ሰው በራሱ ካልደረሰበት በስተቀር መቼም ሊያምነኝ አይችልም። ገባሽ? እስኪ አንቺ በራስሽ ቦታ ሆነሽ እስቲ ምን እስኪ አንቺ እስቲ በራስሽ angle።
ማለት እኔ እኮ ሳልረዳ ቀርቼ አይደለም። ማለት ልክ ነው። አሁን እያንዳንዱ ያልከው ነገር feel ሳደርገው ልክ ነው። በጣም ከባድ ነገር ነው በህይወቴ ከደረሰው እኔ የደረሰበት ነገር እያቀለልኩት አይደለም።
ግን ምንድነው? አዎ በእርግጥ ሰው ማመን በጣም ሊከብድክ ይችላል፣ ይከብድሃል። ምክንያቱም ከንብረትህን፣ አላማህን፣ ህይወትህን፣ የኔ የምትላቸውን ነገሮች ሰዎች ማጣት ቀላል ነገር እንዳልሆነ አውቃለሁ። ግን ምን እንደሆነ ታውቃለህ? ይከብዳል። ግን ምንም ቢሆን ማለት ነው ከዛ ነገር ከዛ ስሜት አሸንፈህ ለመውጣት መሞከር አለብህ። ምክንያቱም አሁን ምን እንደሆነ ታውቃለህ? እነሱ አሸናፊ አንተ ተሸናፊ እንደሆንክ ነው አሁን እኔ የሚሰማኝ። ምክንያቱም በህይወትህ የደረሰው ነገር ምናልባት መማሪያ እንዲሆን ይሆናል። በአንደኛው አልተማርክም፣ በሁለተኛ ፈጣሪ በምን አይነት ሁኔታ ምን አይነት ሰው እንደሚልክብህ አታውቅም። ጥሩም መጥፎም ሰው። እኔ ቅድም እንደዛ ስጠይቅህ ምን አይነት ሰው እንደሆንኩኝ አታውቅም ነበረ። ቀርበኸኝ ስታየኝ ግን ምን አይነት ማንነት እንዳለኝ አየክ። ስታየኝ እንደነዚህ አይነት ሴቶች አላውቅም ባንተ ውስጥ ምን አይነት ነገር እንደተፈጠረ፣ ግን እንደነዚህ አይነት ሴቶች እንዳልሆንኩኝ already አይተሃል።
ያው
ግን አሁን እኔ የሆነ ሰው የሆነ somebody የሆነ ነገር ቢያደርገኝ ሁሉም ሰዎች እንደዚህ አንድ ናቸው ምናምን ምናምን ነገር ብዬ እኮ እየነገርኩህ ነው ብዬ በጅምላ እንደዛ ማድረግ ለእኔ ህይወት ምንም ጥቅም የለውም።
በራሱ ቦታ እስቲ እሺ።
ከጥቅሙ ጉዳቱ ነው። በህይወቴ ጥሩ ሰው ቢመጣም እኮ አጣሁት ማለት እኮ ነው።
ማለት አዎ እንደዚህ አይነት ነገር ሲደርስብሽ ነው የምታውቂው።
እኮ እሱ እኮ ልክ ነህ ማለት ያ ነገር እኔ አንተ ጋር የፈጠረው ነገር ስህተት ነው እያልኩኝ አይደለም።
ማለቴ
በቃ ልክ ነው፣ ግን አሸንፈህ መውጣት አለብህ።
በይበልጥ
ከዚህ ስሜትህ ማለት ሁሉንም ሰው ሁሉንም ሴት ባየህ ቁጥር የምጠላ ከሆነ ነገ የራስን ህይወት፣ የራስን ትዳር፣ የራስን life ለመጀመር ማንን ነው ቀርበህ የምትመርጠው? አሁን እኮ እንዲህ ከርቀት እየሸሸ ከሆነ ወደ ህይወትህ ማንም ሊመጣ አይችልም። ማንም ቀርቦ ሊያወራክ አይችልም። ማንም ያንተ ችግር ሊረዳክ አይችልም። ግን በቃ አንዴ ሆኗል ያ ነገር። ከዛ ነገር ምንድነው መማር መቻል ነው አንደኛውና ትልቁ ጉዳይ እንደኔ ማለት ነው። ምክንያቱም አይደለም ሰውና ሰው እግርና እግርም እኮ ይጋጫል።
አዎ።
አንተ ላይ የፈጠረብህ ነገር ምንም ከባድ ቢሆን እግዚአብሔር ይመስገን ብለህ እኮ አምላክን አመስግነህ ወደፊት መቀጠል ነው። ጤና አለ። የሆነ ልስራ ብትል መስራት የምትችል ይመስለኛል። አላውቅም።
አዎ በእርግጥ ልክ ነሽ።
ምናልባት ከመጀመሪያ ስራ ቦታ ተባረክ ሊሆን ይችላል፣ ወጥተክ ሊሆን ይችላል። ያላንተ ስህተት ያላንተ ጥፋት ምናምን ነገር ግን መጀመሪያ ከነበርክበት የተሻለ ደግሞ ስራ ቦታ ሄደህ እኮ የመቀጠር አቅም ሊኖርህ ይችላል። ግን አንተ እንዲህ ደርሶብኛልና እዛም እንደዚህ ደርስብኛል ብለህ መንገድን ዘጋው ከሆነ እኮ እሱን ነገር ማሸነፍ አለብህ ነው እኮ እያልኩ ያለሁት።
No ነው መስሎ የሚሰማኝ በቃ ያ ነው ማለቴ። እንዴት
እዚህ ቁጭ ብለህ ምንም አዲስ ነገር ልታመጣ አትችልም። ምንም አዲስ ነገር ልትፈጥር አትችልም።
አለመያዝም አይቻልም። ሴት የደረሰችበት አለመድረስ አይቻልም።
ይቻላል? እኔ አይቻልም፣ እንደኔ አይቻልም። ማለት እንዴት ነው? ነገ እኮ ህይወት አለ፣ ትዳር የሚባል ነገር አለ፣ ልጅ የሚባል ነገር አለ። የራስህን ህይወት የራስህን ዘር ማስቀጠል አትፈልግም ነው?
ምንም ሳልፈልግ ቀርቼ አይደለም።
እኮ ያንን ነገር እኮ በጥንቃቄና መጀመሪያ ከደረሰብክ ነገር አንፃር ተምረህበት የተሻለ ሰውን ለምሳሌ መቼስ በአንድ ጊዜ ወደ ትዳር አትገባም። መጠናናት አለ፣ መተዋወቅ አለ። በፍቅረኝነት በእጮኛነት አጭተሃት አብረሃት የምትቆይበት ጊዜያት አሉ ምናምን ነገር አለ። በዛ ይቅርታ፣ በዛ ሁኔታ ውስጥ የሚኖራት ማንነት ታውቀዋለህ። በዛ ሁኔታ ውስጥ በምትሄዱበት እርምጃ ላይ ለአንተ የማይሆን ነገር ካለ እኮ እዛ ጋር ማቆም ትችላለህ። እላፊ ጥግ ድረስ አትደርሱ ማለት ነው። ግን ደግሞ ካንተ ነገር ጋር የምትሄድ type ከሆነች ደግሞ በዛ ሁኔታ ቀጥላችሁ የተሻለ ህይወት፣ የተሻለ ትዳር፣ የራስን ዘር ማስቀጠል ትችላለህ። ግን ከሴት ልጅ ሸሽተህ ምንድን ነው የምትሆነው? ያንተ መጨረሻ ምንድን ነው? እስከ መቼ ከሴት ልጅ ትሸሻለህ?
አላውቅም ብቻ አንቺ
ማለት ለእኔ በደንብ የእውነት በደንብ ተረድቻለሁ።
በእኔ ቦታ ሆነሽ አላሰብሽም። በቅድሚያ በጣም sorry።
ማለት የራሴን ንብረት የሆነ ለእኔ ህይወት ይጠቅመኛል፣ ዋጋ መክፈል አለብኝ ብዬ ላመንኩት ነገር አደረኩኝ እና ዋጋ ቆይ እየነገርኩህ ነው።
ግን ትቀጥያለሽ አንቺ ብትሆኚ?
ዋጋ የከፈልኩት ነገር ባዶ ሲሆን በጣም ይሰማል። በጣም የሞራል ውድቀት ነው የሚመጣው። ሳይገባኝ ቀርቶ አይደለም። ግን ምናልባት በእርግጥ እሱን ላላገኘው እሱ በደረሰበት ቦታ ላልደርስ ምናምን ምናምን ነገር ሌላ ሰዎች ላላምን ምናምን ነገር ይፈጥርብኛል አይፈጥርብኝም እያልኩኝ አይደለም። እንደ ሰዎች ደግሞ ይለያያል። ነገሮች ደግሞ በተደጋጋሚ በአንድ አይነት ነገር የሆነ ጥቃት ሲደርስብን ደግሞ በጣም እንደነግጣለን። ማለት በቃ ምንም አይነት ነገር ለማድረግ ድፍረቱ አይኖረንም። ልክ ነህ፣ ግን ሁሉም ሰው ደግሞ አንድ አይደለም። እውነት አንድ አይደለም። የነገሮች ሁኔታ አንተ ላይ ነገሮች በአንድ ጊዜ ነገሮች ተደራረቡብህ እንጂ እዚህ ስንትና ስንት ሚሊዮን ህዝብ ባለበት ሁሉም አንድ ነው ብለህ የምታስብ ከሆነ እኮ ይሄ እኔ እንጃ በጣም ትልቅ ስህተት ነው። ትልቅ ስህተት ነው።
ለኔ እንደዛ መስሎ ነው የሚታየኝ።
አንደኛ ነገር ማለት ነው እንደኔ መጀመሪያ አምነህበት ለከፈልከው መስዋዕትነት መጸጸት የለብህም። መኪናህን አላቅም ችግር ውስጥ ገብታ ሊሆን ይችላል። መኪናህን ሸጥክላት፣ አሸውዳክ ሊሆን ይችላል። የእሷን ህይወት አስተካክላለሁ ብለክ ሊሆን ይችላል። እዛ በስራ ቦታ አግዛለሁ ብለክ ይሆናል። ከእነሱ ጋር ግንኙነት ምናምን ስትጀምር ትንሽ ስትቀራረብ በአንተ ህይወት መጥፎ ነገር ወደ ህይወትህ እንዲመጣ ያደረጉ። ግን ምንድነው መልካምነትህ ነው። ከሰው አትጠብቅ። ለምን ከሰው ትጠብቃለህ? አምላክ እኮ ይከፍልሃል።
ጥሩ መሆን አያስፈልግም ለሴት ልጅ ብዬ እንዳምን ያስደረጉኝ ነው የምልሽ።
እኮ እሱ ነገር ልክ አይደለም። ማለት በየትኛውም እምነት ብናየው መልካምነት ማለት ነው ክፋት ማለት የሆነ ጥሩ ነገር ባደረግክ ቁጥር መጥፎ ነገር ወደ ህይወት እኮ ሊመጣ ይችላል።
ማንም ሰው
ግን ምንድነው የሆነ ጊዜ ዋጋ ይከፍላል ፈጣሪ። በምን አይነት ሁኔታ አንተን ሊክስክ እንደሚችል አታውቅም። ተረዳኸኝ አይደል እያልኩ ያለሁት ነገር ያንተ ነገር ሳይገባኝ ቀርቶ አይደለም፣ ልክ አይደለም የተሰማክ ስሜት ስህተት ነው እያልኩ አይደለም። ግን እስከ መቼ በእንደዚህ አይነት ሁኔታ መቀጠል አለብክ? ከራስህ ጋር ማለት ከዚህኛው ስሜት ጋር ትግሉን ትተክ የራስህን ህይወት በአዲስ መንፈስ ተጎዳ። በቃ ድጋሚ ቢሆን ተጎዳ። እስቲ ፈጣሪ ከአንድ ሁለት ሶስቴ ተጎድተህ ዝም የሚል አምላክ አለ ብለህ የምታስብ ከሆነ በአምላክህ እምነት ከሌለ በትክክልም በቃ ያልከው ነገር እውነት ነው ማለት ነው። ግን ደግሞ እዚሁ ቁጭ ብለህ ምንም እርምጃ ሳትራመድ ምንም እንቅስቃሴ ሳታደርግ የራስህን ህይወት ለመቀየር ሳትሞክር እንትና እንዲያደርሳብኛለች በቃ እኔ እንዲህ እሆናለሁ፣ በቃ እንዲህ አልቀርብም፣ አላገኝም። ይሄ ትልቅ ስህተት ነው። እውነት ትልቅ ስህተት ነው። አሁን አንተ መልካም ነህ አይደለ? ማለት ለእነሱ በቃ በሆንክላቸው ነገር መክፈል ባለበት ልክ ጥግ ድረስ ብዙ ነገር አድርገህላቸዋል። እኔ እንዳንተ ብሆንና በወንድ ልጅ የተጎዳው ሴት ብሆን ማለት ነው።
አንድ ጥያቄ ልጠይቅሽ፣ ይቅርታ።
ቆይ አንዴ አስጨርሰኝ። እኔ የተጎዳው ብሆን አንተ በመልካምነት እኔን ብትቀርበኝ፣ አይ እኔ ከዚህ በፊት የተጎዳው ስለሆነ አንተም ትጎዳኛለህ ብልክ ይሄ ነገር ልክ ነው?
ያው ድጋሚ ካለመጎዳት ሊያድንሽ ይችላል።
እኮ አለመጎዳቱን እኮ ሊያድነኝ የምችለው ቀርቤ ሳይክ ነው። ማንነትን ሳላቅ እንዴት ነው ጥሩ ይሁን መጥፎ
ስንቴ ቀርቤ ያየሁት፣ ስንቴ ቀርቤ ያየኋቸው።
እኮ አንተ መጀመሪያ እኮ ይሄ መጀመሪያ የደረሰብን ስህተት መማር አለመቻልክ ነው። ያንተ ስህተት እንደኔ መጀመሪያ ከደረሰበት ነገር መማር አለመቻልክ ነው ወደ ሁለተኛ ጥፋት ውስጥ የከተተክ።
የዋህነት እንደማያስፈልግ ነው የተረዳሁት። ይኸውልሽ ምን አለ መሰለሽ አንድ ነገር ይኸውልሽ፣ ሁለተኛ የያዝኳት ጓደኛ የምልሽ ቲና ትባላለች። እና የሆነ መኖር ጀምረን ምናምን ከመሬት ተነስታ ጓደኛዬን ታፈቅረዋለች። የገዛ ጓደኛዬ፣ ቢሮ የምንሰራው ጓደኛዬ ማለት ነው። እና እንዳወቁባት ስታውቅ በጣም ልታስገድለኝ ትሞክራለች። ከዚህ በላይ ጭካኔ ማለት እንዲህ እንዲህ ብዬ አልነግርሽ። ውስጤ ያለውን ነገር እኔና አምላክ ብቻ ነው የምናውቀው። ገባሽ? የዚህን ያክል ሴት ልጅ ጨካኝ ነች ብዬ ነው የምልሽ። እና ከገዛ ጓደኛሽ ጋር እንደዛ የምትጀምር ከሆነ ሴት ልጅ ለእኔ ትጠቅመኛለች ብዬ አላስብም።
የእውነት በጣም አዝናለሁ። እውነት የዚህን ያክል ደረጃ ይሆናል ብዬ አልጠበቅኩም ነበረ። ማለት በህይወትክ እዚህን ያህል መስዋዕት።
እያንዳንዳቸው ማለት ውስጤ በጣም በግኗል እና በጣም በጣም
ይቅርታ፣ በጣም እውነት በጣም ይቅርታ። ግን
ብቻ እኔ እንጃ በእኔ ቦታ ሆነሽ ካላየሽ በስተቀር እንዲህ እንዲህ ብለሽ መፍረድ ይከብዳል። በትንሿ በትንሿ ስነግርሽ የአንቺ ፍቅረኛ ከገዛች ጓደኛሽ ጋር የሆነ አብሮ መተኛቱን ወይንም ደግሞ አብሮ መጀመራቸውን ብታቂ ምንድን ነው ሊሰማሽ የሚችለው?
እንደ እኔ አምቀሽ አትቀመጭም። አምቄ ተቀምጬ ነው በተቀመጥኩበት እሷም ጥላ የጠፋችው የምልሽ ገባሽ? ልታስገድልሽ ማለት ሊያስገድልሽ እንደዚህ እንደዚህ ይሞክራል ነው። በራስሽ angle አድርገሽ አስቢው። እና የዛን ያክል አረመኔ ናቸው ብዬ ነው ማስበው። እና ለዛ ነው በቃ የኔ እንደዚህ መሆን ሰው ምንድነው ምክንያቱ? ሰው ምንድነው ይሄ ልጅ የዚህን ያክል እንደዚህ ለሴት ልጅ ጥላቻ አለው ምንድነው የደረሰበት ነገር ይላል። እኔ በራሴ angle ከአንድም ሶስት ያልኩሽን ታሪክ አሳለፍኩ። የነበረኝን ንብረት ሸጥኩ። ለምንም ብዬ አይደለም፣ ለዛው ለህይወቴ ብዬ ነው። አሪፍ ስራ ነበረኝ፣ አሪፍ ተከፋይ ነበርኩ። ከዛ እኔ ሰላም ናችሁ እንዴት ናችሁ ከሰላምታ ሌላ ምንም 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 የምናወራውም ነገር የለም። ስራ ቦታ ተከባብረን ነው ገብቼ የምወጣው። አላውቅም። የገዛ ሴቶች ተባብረው እንደዛ ከስራ ማስባረር ማለት ለሴት ልጅ ታዲያ ትልቅ ክብር አለኝ እንድልሽ ነው የምፈልገው።
ከደረሰብህ ነገር አንፃር እኮ በጣም ትክክል ነው። የእውነት በጣም ትክክል ነው። ግን አላቅም ማለት አሁን ምንም ብልክ already ልብህን አንተ አሳምነህ ጨርሰሃል።
ምን አለ መሰለሽ እንደዚህ አይነት ነገር በተደጋጋሚ ሲደርስብኝ ውስጤ ምን ብዬ አሳመንኩት መሰለሽ? ወንዳ ወንድ መሆን ስላልቻልኩ ነው እንዴ አልኩኝ። ማለት ዝምታዬ ነው ለእነሱ ማዘኔ ነው እወድሻለሁ አይችልም እንደዚህ እላለሁ በማለት ነው። ወንዳ ወንድ መሆን ማለት መቀጥቀጥ ነው። ወንዳ ወንድ ማለት ሌላ ሴት ጋር ሄዶ መማገጥና መምጣት ነው። ትዳር ተይዞ ወንዳ ወንድነት ማለት እዚህም እዛም ዘባርቆ ጠጥቶ መጥቶ የሆነ የሆነ ነገር መሆን ነው። ከስራ መጥቶ ገብቶ ቤት ውስጥ ቁጭ ብሎ እንዴት ዋልሽ ማሬ፣ እንዴት ነሽ፣ ደህና ነሽ ምናምን ብሎ አብሮ ፊልም ማየት ወንዳ ወንድነት አለመሆን ነው ማለት ነው። ገብቶሻል? ወንዳ ወንድነት መሆን አላስፈላጊ ነገሮች እያደረጉ በላይዋ ላይ እያማገጡ መምጣት ከሆነ ከደረሰብኝ ከዚህኛው ታሪክ በኋላ እንዲህ ለማድረግ አስቤ ነበር። በእውነት ምንም መልስ ላላገኝ ይችላል። ፈጣሪ ነው ሁሉንም የሚያስተካክለዋል። ግን ከዚህ በኋላ ለማገኛት ሴት ብዬ አይምሮዬን እንደዚህ እስከ ማሳመን ደርሼ ነበር። አንዲት percent አንድ ቀን እንኳን ለእሷ ክብር ሳልሰጣት ቀርቢያት ሌላ ሌላ ሴት ጋር እየሄድኩ መምጣት እሷ ጋር መተኛት የዚህን ያህል አይምሮዬን በርዘውኛል ነው የምልሽ። ገባሽ? ማለት ታምኜም ስራ ቦታ ደርሼም ቤት ገብቼም ታምኜ እኔ ላይ የደረሰብኝ ነገር ተቃራኒ ነው። እነሱ ነው የሚያደርጉት። ማለት አምሽታ የምትመጣው አድራ የምትመጣው እሷ ያ ነገር እኔ እንደ መልካም ጎን ዝም ማለቴና ችግር የለውም ብዬ ማሳለፌ ምኔን ወንድ ወንድ አላስባለኝም እና በተቃራኒ መልኩ እንዳረግ አይምሮዬን በጣም ገፋፍቶኛልና እና እንደዚህ ነው የምልሽ። ማለት በራስሽ ቦታ ወይ በራስሽ angle አድርገሽ ካላሰብሽው።
እኮ እሱ እኮ ሳይገባኝ ቀርቶ አይደለም። ልክ ነህ ያልከው ነገር በጣም ልክ ትክክል ነህ። ግን በቃ ራስን ዝግጁ ማድረግ አለብህ በህይወትህ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ brother።
ምንድን
ጓደኛዬ ነው።
Brother።
ምንድን
በጣም ልትደናገጥ ትችላለህ። መጥፎ ነገር አታስብ። ግን ጓደኛዬ ነው እና ያው ያንተ የደረሰበት ነገር በጣም ያሳዝናል። እና እኛ ደግሞ በዚህ አካባቢ ላይ ምን ያህል በጎ ሰው አለ የሚለውን ነገር ለማየት ነበረ ቅድም እንደዛ
አይደለም brother፣ ተረጋጊ፣ ማለት
ተረጋጋ እሺ።
ከምራችሁ ነው?
ሌላ ነገር ሳይሆን ማለት ነው። አሁን አንቺ ያሳለፍሽው ነገር በጣም አስተማሪ ነገር ነው። ማለት አሁን በጣም የሚያሳዝንና በጣም አስደንጋጭ ነገር ነው ያሳለፍሽው። ማለት ያው ምን እንጃ ምን እንደምልሽ አላውቅም። እኔ ከውጭ ሆኜ እየተከታተልኩሽ ነበረ። እዛች ጋር ካሜራ አለች፣ ትንሽዬ ካሜራ።
የቱ?
ያቺ እዛች ትንሽዬ ነች።
እቺኛው?
አዎ brother፣ ማለት በጣም እኔ ተደጋጋሚ ሞክረን እንደዚህ ሁሉም በቃ እሷን የሆነ ሌላ ነገር ማውራት ከእሷ ጋር የሆነ ብቻ መጥፎ ነገር አለ አይደል? የሆነ ማመነጫጨቅ ማለት መጥፎ መጥፎ ነገር ነው እሷ ላይ የሚሞክሩት። ገብቶሻል አይደለ? እና ማለት በቃ ጥሩ ሰው ፍለጋ ነው የወጣ ነው እኛ። እና አንቺ ያሳለፍሽው ነገር ደግሞ በጣም አስተማሪ ነው።
በትክክል በጣም።
እና በእንትን ካላለሽ brother እኛ YouTuber ኦች ነንና ካልደበረሽ እና ቅር ማይልሽ ከሆነ ያው ሌላ ሰው አንቺ ያሳለፍሽው ነገር ሌላ ሰው እንዲማርበት ዩቲዩብ ላይ የአንቺ
ችግር የለውም። ችግር የለውም። እኔም በዚህ አጋጣሚ
ፊትክ
ፊትሽ ችግር የለውም።
ኧረ ችግር የለውም፣ ችግር የለውም።
ፊትሽ Blurred ነው የሚሆነው።
ባይገርማችሁ ብቻዬን ነው መሆን የምፈልገው። ብቻዬን ነው እየተንቀሳቀስኩ ያለሁት። ማለቴ ይሄን ታሪክ እኔም ገርሞኛል። ማለቴ እሷንም በአጋጣሚ እንደዚህ አውራታለሁ ብዬ አላሰብኩም። ለማንም አውርቼው አላውቅም። ገባ? ከስራ ቦታም እንደዛ መፈናቀል የደረሰብኝ ነገሮች በጠቅላላ በአጠቃላይ ብቻ እውነት ነው። ያው በእንደዚህ አይነት ነገር ደግሞ ይሆናል ብዬ አላሰብኩም። ችግር የለውም፣ በቃ መማሪያ ሊሆን ይችላል ብዬ አስባለሁ።
አዎ፣ እናንተም ደግሞ ጠንከር ማለት አለብህ። ማለት የሰው ልጅ መገናኛው ብዙ ነው። ቅድም እንዳልኩክ እና ከኛ የምትፈልገው ነገር ካለ ይኸው እሱም እንደ ወንድምም እንደ ጓደኛም ይሆናል፣ እኔም አለው ማለት የሚያስፈልግህ ነገር ካለ ከጎንክ ነን እና ያው
እና በጣም ጥሩ ሰው ነህ። እኔ እንጃ በጣም ጥሩ ሰው ነው ያገኘነው እና በጣም እድለኞች ነን አንተን በማግኘታችን የምር። እና ጓደኛሽ ማድረግ ትችያለሽ። ስልኬን እሰጥሽና የሆነ የሚያስፈልግሽ ማግዝሽ ነገር ካለ
ችግር የለውም። Okay፣ ችግር የለም። ኧረ ችግር የለም።
ይሆናል አይደለ? እንደ brother ሽ ተረዳኛ።
አዎ እንደዋወላለን። እሺ።
እንደዋወል በቃ። እኔ በጣም እኔ እንጃ ማለት አይተሽዋል። እኔ በጣም እያየሁት ነበረ፣ እምባዬ ነው የመጣው። ማለት እኔ የሚያሳለፍኩት ነገር አለ ታውቂያለሽ። ተቸግሬ ብዙ ቦታ ሰው ገፍቶኝ ምናምን ያውቃል። እና እኔም በጣም ብዙ ያሳለፍኩት ነገር ስላለ ማለት ነው። በቃ አላ ልቤን ነካሽው ስታወሪ።
ችግር የለውም።
እና brother ኤ በጣም ነው የምናመሰግነው። እውነት አንተ በጣም መልካምና ቅን ሰው ነህ።
ችግር የለውም።
እውነት ለብዙ ወንድ ተምሳሌት የምትሆን ሰው ነህ። እና ብዙ ወንዶች ከዚህ ተምራችሁ የሆነ መጥፎ ነገር ላይ ያላችሁ ሰዎች እባካችሁ ተመለሱ።
በትክክል አዎ።
መጥፎ ነገር ነገ ዋጋ ያስከፍላችኋል። ዛሬ የምታደርጉት ነገር እባካችሁ እባካችሁ መጥፎ ነገር ላይ ያላችሁ ሰዎች
ከወንድማችን አይታችሁ በህይወታችሁ ነገሮችን በምን አይነት ሁኔታ ማሳለፍ እንዳለባችሁና ለሰው መልካም መሆን በምን አይነት ሁኔታ ዋጋ እንደሚከፍላችሁ አታውቁትም እና በተቻላችሁ አቅም ለሰዎች መልካም ብትሆኑ ባይነን። ከልብ እናመሰግናለን።
ችግር የለውም።
እንግዲህ እንሸኝሽ አይደለ?
ችግር የለውም። ደስ ይለኛል።
እሺ እናመሰግናለን።
በረከት ዞር በል።